ከእጃችሁ ያመለጠ ቀን በጣም ከባድ ነው። በጣም ከባድ ነው። ሲሄድ ደግሞ ምንም አይታወቅም። ምንም ምንም በቃ just ሳይታወቅ ነው የሚያመልጣችሁና ዛሬ ጀምሮ እያንዳንዳችሁ የምታደርጉት ነገር፣ በጤናችሁ ላይ የምትወስኑት ነገር ነገን ይከፍላችኋል እና
በቃ ስለ አንተ ጤና ነበር የሚጨነቁት። አንዳንድ ሰው እንደውም በቃ ያስባል፣ ዶክተር ዛሬ እንዴት ውሎ ይሆን፣ የት ምን ሆኖ ይሆን ብሎም ያስባል። እንደዚህ ነው ሳስብ የነበሩ ያሉኝ እና ቁጭ ብዬ ከስር ስሰማቸው የነበሩ የኛ ቤተሰቦች ነበሩ እና ዶክተር እንግዲህ አንድ ቀን ግባና ሁሉንም ብታወራቸው ሰላም
ገባለሁ። ገባለሁ ኤፍሬም፣ regular ነው የምገባው። ሰሞኑን ያው እነሱ ያውቃሉ፣ አስፈቅጄ ነው የሄድኩት ያውቃሉ። እና ኤፍሬም ድምፅ ላይ የመድከም ስሜት አለ። እንደው ማውራት መቀጠል እንችላለን። ትንሽ ባውራ ደስ ይለኛል። የሚሰማ ስሜት ግን እንዴት ነህ? ደህና ነህ ኤፍሬም? የሚሰማ ስሜት ጥሩ ነው?
ችግር አዎ፣ ደህና ነኝ፣ ምንም አልልም። እግዚአብሔር ይመስገን።
እሰማለሁ።
አውራኝ።
አሁን ብዙዎቹ live ላይ ያሉ ሰዎች ያንተን case ላያውቁ ይችላሉ። ኤፍሬም 27 ዓመቱ ነው፣ ወጣት ልጅ ነው። Follow አድርጉት እና ቲክቶክ ላይም ገብታችሁ ታያላችሁ። በፊት በጤናው ይሰራ የነበረውን በጣም ራዕይ የነበረው ልጅ፣ አላማ የነበረው ልጅ ነው እና በ27 ዓመቱ ነው እንግዲህ በስኳር ሁለቱንም ኩላሊቶች አጥቶ dialysis ላይ ያለው። So ምናልባት ሌሎች ሰዎች የማይገነዘቡትና እኔ የምረዳው ኢንፌክሽን ምን ያክል ከባድ እንደሆነ፣ ለዚያውም pericardial effusion develop አድርጋል፣ pleural effusion develop አድርጋል። ምን ማለት ነው? ልብ በነፃነት እንዳትንቀሳቀስ ዙሪያዋን በውሃ እንዲሸፈን አደረገው ኢንፌክሽኑ። ሳምባ ውስጥ ውሃ እንዲተኛ ያደረገ ኢንፌክሽኑ። ይሄ በጣም serious serious የሆነ ኢንፌክሽን ሲሆን ነው ይህንን የሚያደርገውና በእውነት የተረፍከውም በእግዚአብሔር ድንቅ ስራ ነው ብዬ ነው የማስበው። ከባድ ኢንፌክሽን ነው። በዚህ ልክ ከመጣ ኢንፌክሽን፣ በተለይ ከ catheter ጋር የተያያዘ ኢንፌክሽን በጣም ከባድ ነው እና ከዚያ ተርፈህ መተህም ነው እዚህ መተህ ሰዎች የኔ መንገድ እንዳይከተሉ ብለህ ብዙ ጊዜ live ም ላይ የገባ መተህ አስተምረው ከነ dialysis machine ላይ የገባ ብዙ ጊዜ live ላይ ታስተምር ነበር እና እየደከመህ ካልሆነ እንደዛ፣ ምክንያቱም አተነፋፈስን ያለው ይሄ አንተ አተነፋፈስ እንደዚህ አልነበረም። ከሳምንታት በፊት ስታወራ እንደዚህ አልነበረም። ሳምባችን ላይ ውሃተኛ ማለት በጣም ነው የሚደክመን። በቃ በጣም አንድ እረፍት ነገር መጨረስ አንችልም። አውቀዋለሁ ስሜቱን እና ይህን ሁሉ ታግለህ ነው እያወራህ ያለው ኤፍሬም። እንደው ምንም ልጠይቅህ አልችልም። ብታርፍ ነው ደስ የሚለኝ ኤፍሬም። እችን ቪዲዮ ነገ እንለጥፋታለን። ሁልጊዜ ማስባለሁ። እኔ positive ነገር ነው የማስበው። ሁልጊዜ dialysis ላይ የሆንክ ትቀጥላለህ ብዬ አላስብም ኤፍሬም። ስለ transplant ባለፈው አውርተን ነበር እና ማንም ስጠኝ አይነት ነገር ፋይናንሱንም አልችለውም አይነት ነው ብለን ያልከውና ኢትዮጵያውያን እኔ እርግጠኛ ነኝ ማንም ያንተን ታሪክ ሰምቶ ዝም አይልህም። ምናልባት ለአንተ ከባድ የመሰለህ ገንዘብ ሰዎች ትንሽ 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 ነገር ቢያጋጩ ታሪክ ይሆናል ብዬ አስባለሁ። እያሰቡ ብዙ ሰዎች እንደሚያስቡበትም አውቃለሁ። እና እባክህን ሁለት ነገር፣ አንድ በትንሹ ምን ያክል ስሜት እንዳለው አያውቁትም። ለዚህ ነው ይህንን ጥያቄ ሁልጊዜ ደጋግሜ የምጠይቅ። ኩላሊት እጥበት ሰዎች የሚመስላቸው እጃቸውን ኪስ አድርገው ሄደው okay ወዲያው የሆነ ነገር ታጥቦ ተመልሰው እጃቸውን ኪስ አድርገው ወደ ቤት የሚመለሱ የሚመስላቸው ሰዎች አሉ። አይ ስለማይረዱ ነው፣ ገብተው ሙያቸው አይደለም። ኩላሊት እጥበት ሲባል ቀለል አድርጎ የሚያስቡ ሰዎች አሉ። እና አንድ ምን ያክል ከባድ አጠር አድርገህ ኤፍሬም እንዳይደክም፣ ሁለት በአንገት በኩል መርፌ ተሸክመ ነበር ስትዞር የነበረው። Catheter እንደሱ ነው፣ painful ነው። ሲነቃነቅ በጣም በአንድ ጎን ነበር መተኛው። በዚህ ጋር መተኛታችንም ለረዥም ጊዜ እና even ያለህበት ነገር እንኳን ከባድ ቢሆንም እችኛው catheter በመውጣቱ እንኳን የተሰማህን ደስታ ልትነግረኝ ነው እንግዲህ ስታስብ የነበረው።
ይሄ በእውነት የተለየ ስብዕና የተለየ ጥንካሬ ነው ያለህ አንተ ኤፍሬም። እና አንድ ይሄንን ንገረኝ። ሁለት እንደው አንተን ማሰልቸት ባይሆንብኝ እባክህን ከመጨረስ በፊት ግድ የለህም እንደተለመደው ስልክ ቁጥርህንና የባንክ አካውንቷን ሳትነግረን ባትሄድ ደስ ይለኛል። አንተ አትወድም አውቃለሁ፣ ግን please።
እሺ ዶክተር፣ እንግዲህ ቤተሰብ እኔ እንደ ማንኛውም ሰው ማለት ነገን የተሻለ ለማድረግ ማስብ ሰው ነበርኩ። አጋጣሚ ሆነና ሳላስበው በግፊትና በስኳር የተነሳ ሁለቱም ኩላሊቶቼ fail ሆኑ። ከዛ በኋላ ምንም ማድረግ አይቻልም። በቀጥታ dialysis እንድጀምር ነገሩኝ። ሆስፒታል ገባሁኝ። ከዛ በአንገቴ catheter እንዲገባ ምክንያት ሆነ። Catheter ኡ ሲገባ በጣም ከባድ ነበር። ሁለት ቱቦ ነው የሚገባው። Catheter ኡ ሲገባ እዚች አንገት ላይ ብቻ አይደለም የምትቀረው፣ በጣም ወደ ውስጥ ይሄዳል። አንደኛው እንደውም ከልብ ያልፋል፣ ሁለተኛው ኩላሊት ድረስ ይደርሳል። ለረጃጅም ቱቦ ነው የሚገባው። ያ ማለት በ surgery በምላጭ ተቆርጦ ነው ወደ ውስጥ የሚገባው ቱቦ እና በዛ ቱቦ ለ4 ሰዓት ያህል dialysis አደርጋለሁ። የመጀመሪያ ቀን በጣም ከባድ ነበር። እኛ ሰዎች የሆነ ነገር እከሌ እንደዚህ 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 ተብለን ስናወራው ቀላል ይመስላል። እጅግ በጣም ከባድ ነው። Dialysis ማለት እጅግ እጅግ በጣም ማለት ማንም ሰው እኮ ካንሰር ኖሮበት በ chemo በሌላም በሌላም ሌላም እድሜ ማራዘሚያም ሌላም ሌላም ነገር እየወሰደ ይኖራል። ግን እንደ ኩላሊት በጣም ከባድና አስቀያሚ በሽታ ምንም የለም። ምክንያቱም እንግዲህ በአንገታችን ቱቦ ይገባል። ከዛ በኋላ ቱቦ ከገባ በኋላ በዛ በቱቦ አማካኝነት ነው dialysis የምናደርገው። 20 ደቂቃ 30 ደቂቃ አይደለም፣ 4 ሰዓት ሙሉ ነው ቱቦ። 4 ሰዓት ሙሉ ሙሉ ደማችን ወጥቶ እንደገና በማሽን በጨረሩ አማካኝነት እንደገና ታጥቦ ተመልሶ ወደ ውስጣችን ይገባል። ያ ማለት ቀላል አይደለም። እጅግ በጣም ከባድ ነው። እጅግ በጣም ማለት ነው። ሲወራ ቀላል ይመስላል። ምክንያቱም የተያዘ ሰው ያውቀዋል። እና እኔ መልእክቴ ምንድን ነው? ሁሉም ሰው የትኛውም ሰው እኔ ያለፍኩበትን ስቃይ፣ እኔ ያለፍኩበትን መከራ ማንም ሰው አይለፍበት ነው የምለው። ሁሉም ሰው ጤናውን ይጠብቅ ነው። እግዚአብሔር ይመስገን ዶክተርን ፈጣሪ ሰጥቶናል። ያው ምንም ምንም እንትን ሳንል ስልካችንን ብቻ ስልካችንን በመጠቀም አመጋገባችንን እናስተካክል። ከዛ በኋላ ስኳርን ማስተካከል እንችላለን፣ ግፊትን ማስተካከል እንችላለን። እኔ ቀድሜ ዶክተርን አውቄ ቢሆን ኖሮ ስኳሬንም ግፊቴንም ማስተካከል እንደ ማንኛውም ሰው በቃ የምችለውን ነገር ማድረግ፣ ነገን የተሻለ ለማድረግ እጣጣራለሁ። ግን አልሆነም። በቃ እግዚአብሔር ምንድነው እኔ ይሄ ነገር ደርሶብኝ ሌላው ሰው እንዲማር፣ በእኔ ምክንያት ብዙ ሰው እንዲማር፣ ምናልባት ብዙ ሰው እኮ እንደኔ ኩላሊት በሽተኛ አለ። ግን እነዛ ሰዎች በቃ ወጥቶ መናገር ከብዷቸው ሊሆን ይችላል። እኔ ደግሞ ወጥቼ የምናገረው ምንድነው? እኔ ይኸው በቃሽ ከኔ በላይ ማን አለ? ማስረጃ ማን አለ? ኩላሊት ሁለቱም የኔ fail አድርጓል። በአንገቴ 4 ሰዓት ሙሉ dialysis አደርጋለሁ እና ራሳችሁን ጠብቁ፣ ምግባችሁን አስተካክሉ። ከዛ በኋላ ሁሉም ነገር ይስተካከላል። ያለበለዛ ግን ኩላሊት ደረጃ ባይደረስም ስትሮክ የሚባል ነገር አለ። አይን እንደገና አይን ሊጠፋ ይችላል። አካል ሊጎዳ ይችላል። ስለዚህ ሁላችንም ጤናችንን እንጠብቅ። እኔ በቃ እግዚአብሔር ይመስገን አንዴ ተይዣለሁ፣ አንዴ ተይዣለሁ በቃ። ምክንያቱም እግዚአብሔር ብሎ ሁሉም ነገር በጊዜው መልካም እስኪሆን አንዴ ተይዣለሁ። እኔን ደግሞ አይቶ ሌላው ሊማር ይገባል። ሁሉም ከመስመር ያለፈ ሰው ወደ መስመር እንዲገባ። እኔ dialysis ከጀመርኩ ሶስተኛ አራተኛ ሶስተኛ ወሬ ይዣለሁ። ምናልባት የኩላሊት specialist 10ም ዓመት 20ም ዓመት ፈጅቶ ኩላሊት specialist ይሆናል። ምናልባት ሕክምናውን ያውቀዋል፣ መድኃኒቱን ያውቀዋል። ግን እኔ ያለሁበትን ስቃይና እኔ ያለሁበትን ህመም አያውቀውም። በየቀኑ ምን ያህል እንደምታመም ምን ያህል እንደምሰቃይ በምንም ታምር አያውቀውም። ስለዚህ እኔ ህመሜን ማውቀው እኔ ነኝና እባካችሁ እባካችሁ 270 ምናምን ሰው አለ። ሁላችንም ራሳችንን እንጠብቅ። ምክንያቱም ከራስ በላይ ምን አለ? ከራስ በላይ ምን አለ? እኔ እግዚአብሔር ይመስገን ይኸው ኩላሊቱ መጣ፣ ሁለቱም fail አደረገ፣ dialysis እያረኩኝ ከዛ በኋላ እንደገና ኢንፌክሽን መጣ። ከዛ እንደገና ልብህ ላይ እንደገና ሳምባ ላይ እንዲህ አይነት ነገር አለ ተባልኩ። ተመስገን እግዚአብሔር ይመስገን፣ አላማረኩም። እግዚአብሔር ይመስገን። ግፊት ስላለብን አናማር፣ እግዚአብሔር ይመስገን እንበል። ስኳር ስላለብን አናማር፣ እግዚአብሔር ይመስገን እንበል። ምክንያቱም ስኳርን በስርዓት ማቅለል ይቻላል። ስኳርን፣ ግፊትን ማቅለል ይቻላል። ይኸው በምግብ ማስተካከል ይቻላል። ለዶክተር ሌላ መንግስት አለ እንዴ? በቃ ይሄ አስተምራቸው ይሄን ያህል ገንዘብ ከፍላለሁ ያለው እኮ ማንም ሰው የለም። እኛ ግን ብልጥ ከሆንን ለጤናችን ካሰብን በሶስት በአራት ነገር መማር እንችላለን። አንደኛው በዩቲዩብ፣ ሁለተኛው ቲክቶክ አለ፣ ሶስተኛው እንደገና ዋትስአፕ አለ። በዛ በኩል እነ ፍቅር አሉ። ሁሉም እንግዲህ የየዕለት ምግባቸውን፣ የምሳቸውን፣ የራታቸውን፣ የቁርሳቸውን፣ የመክሰሳቸውን በቃ ይኸው እንደዚህ ነው የኔ አመጋገብ እንዲህ ነው ብለው ይፖስታሉ። እና ያንን እያየን መስተካከል ይቻላል። አለበለዛ ግን ችላ ካልነው፣ ቦታ ካልሰጠነው፣ ዝም ብለን ንቀን ከተውነው ኩላሊት በሽተኛ ባንሆን ስትሮክ ይመታናል። አይናችን ሊጠፋ ይችላል። አለፍ ሲል ደግሞ እንደኔ 4 ሰዓት ሙሉ dialysis እናደርጋለን። አልጋ ላይ 4 ሰዓት ሙሉ እንተኛለን። በቃ ከዛ በኋላ እንደገና ይሄ ብቻ አያበቃም። የኩላሊት በሽታ ይሄ ብቻ በኩላሊት በሽታ ብቻ አያበቃም። የልብ ችግር ያመጣል። አቅም ያሳጣል። አጥንት ያደቃል። በጣም ስቃይ አለው። በጣም ህመም አለው። በጣም ውጣ ወረድ አለው። በኢኮኖሚ ደረጃ ያደቃል። ትላንትና ሀብታም የተባለ ሰው ነገ መኪና ተከራይቶ ለልመና ያወጣል። በምን? በዚህ በሽታ ምክንያት። በጊዜ እዚህ ድረስ ሁላ ከምንደርስ በጊዜ ለምን ሁሉም መልካም አናረግም? ለምን ሁሉን ነገር እንደ ቀልድ እናየዋለን? ሁሉም ሰው ከኔ ይማር። በቃ ይበቃናል። በቃ እኔ ቀድሞ እንደዚህ እንደዚህ ነው ብሎ የሚነግረኝ ሰው ቢኖር እግዚአብሔር ይመስገን እሯሯጥ ነበር ዛሬ። ከጓደኞቼ እኩል እሆን ነበር ዛሬ።
ነገን የተሻለ ለማድረግ እሯሯጥ ነበር። ግን ዛሬ ላይ የምሯሯጠው ሆስፒታል ሆስፒታል ነው። ዛሬ ላይ የምሯሯጠው መድኃኒት ለመውሰድ ነው። ዛሬ ላይ የምሯሯጠው ከአልጋ ላለመውረድ ነው። ምክንያቱም በቃ ሆነ። ስለዚህ ያላማረም ተመስገን ነው የምለው። ምክንያቱም አንድ ሆኗል እና ቤተሰብ በቃ ይብቃ። ራሳችን ችላ የምንለው ነገር ይብቃ። በትክክል ይኸው ዶክተር በትንሹ ከ3 ሰዓት ከ4 ሰዓት በላይ ቆሞ እኛን ወደ መስመር ግቡ፣ እንቀየር፣ እማውቀውን እውቀቴን ላካፍላችሁ። ይህን ነገር ከ3 ከ4 ከ5 ወር በፊት አውቄውና ሰምቼው ቢሆን ኖሮ ስኳርም ግፊትም ማስተካከል እችል ነበር። ግን በቃ አልሆነም። እግዚአብሔር ይመስገን ከሆነ በኋላ ዶክተርን አውቄያለሁ። በዚህ መሀል ብዙ ነገር ቀይሬያለሁ። ብዙ ነገር የተለወጠ ነገር በራሴ ላይ አይቻለሁ እና እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ይመስገን። እና ኩላሊት በሽታ ቀላል አይደለም፣ ቀላል አይደለም። ዝም ብለን እንደዚህ እንደምናየው አይደለም። በጣም ከባድ ነውና ቤተሰብ ጠብቁ ነው የምለው ዶክተር። እና አመሰግናለሁ።
ኤፍሬም አደከምኩ፣ በጣም በጣም አደከምኩ። እጅግ አመሰግናለሁ። The whole ያለውን ስዕል ነው ያስቀመጥከው። እንግዲህ ሰውነት system ሁሉ ነገር የተያያዘ ነው። ልብ ብቻውን ተቀምጦ የሚሰራው ነገር፣ ጉበት ለብቻው፣ ኩላሊት የሚሰራው ነገር የለም እና አንድ organ fail አደረገ ማለት ሁሉ ኦርጋን ነው fail የሚያደርገው። Dialysis እንግዲህ ኩላሊት የምታጣራውን ያክል ሁሉ ነገር perfect ሆኖ አይደለም የተወሰነ ይረዳል ነው dialysis። እና ያ ኩላሊት perfect ሆና ሁሉ ነገር የምታስወግደው ነገር ሁሉ አያስወግድም። ባለፈው ስትለኝ ነበር እና በጣም ጥቁር ነው የሚያደርገን አልከኝ። ከሰል ነው ሁሉም ሰው የሚመስለው dialysis ላይ ያለ ብለህ አልከኝ እና ያው አንተ ታውቀዋለህ። ባለፈው ከአንተ ጋር አውርተናል። ምክንያቱም የተወሰነ ነው dialysis የሚሰራው እንጂ 100% ኩላሊት የሚሰራው ነገር፣ ኩላሊት የሚያጸዳው ነገር በሙሉ አያጸዳው። Fact ነው። ያ ብቻ አይደለም። አንድ ሰው dialysis ላይ ሲሆን just ቅድም እንደነገርኳችሁ ቀለል አድርጎ ሄዶ እንደዚህ አድርጎ ታጥቦ የሚመጣው ነገር አይደለም። መድኃኒቶች ይወሰዳሉ። በየጊዜው ያልተጠበቀ ነገር happen ያደርጋል። አንድ ሌላ maybe አንተ ባለፈውም ስትል ነበር እና ዛሬ ብገባ ደስ ይለኛል። አዲስ ባለፈው አንተ የገባ ቀን እየጠየቀኝ ነበር፣ እየደወለ ሁሉ አስገባኝ አስገባኝ ይለኝ ነበር እና እንደው ግባ በሉት፣ communication እንትን አላችሁ፣ አገር ውስጥ ያለ አይመስለኝም። ከአዲስ ካለ ሲጻፉለትና ይግባ። እና አዲስ ማለት እንግዲህ ከአንተ በፊት ነው የታመመው፣ dialysis ላይ ነው የነበረው። ከዚያ በኋላ ሄዶ transplant አድርጎ የመጣ ልጅ ነው። ወጣት ልጅ ነው። By the way 40 ራሱ መግባቱን አላውቅም፣ ወይ 41 42 ቢሆን ነው አዲስ። እና አይኑን ተጎድቷል በስኳር። እንደገና ሁለት ኩላሊቱን አጥቶ አስቀይሮ ነው የመጣው ሀገር ውጭ በጣም ብዙ ዋጋ ከፍሎ ማለት ነው። እና ምንድን ነው ያለኝ የዛን ቀን ከአንተ ጋር ያወራን ቀን፣ dialysis ልናረግ ገብተን ከጎን ያለው በድንገት አርፎ ታገኛለህ አለኝ። እያወራን ከጎኔ ተኝቶ በሰላም እያወራኝ ጸጥ ይላል በዛው። Dialysis መሆን በቃ በ perfect ጤና መሆን መኖር የሚመስላቸው ሰዎች አሉ ብሎ ሁሉ እየነገረኝ ነበር። እና I wish አዲስ ራሱ ገብቶ ቢያወራን ደስ ይለኛል። ሌላም ልጅ ታስታውሳለህ፣ ባለፈው ዳንኤል blind chef ብሎ አይነ ስውር ሆኖ ሼፍ ሆኖ የሚሰራ ኢትዮጵያዊ ነው እና ወጣት ልጅ ነው። 50 አሁን ከሞላ አላውቅም፣ ምናልባት 40ዎቹ መጨረሻ ወይ 50 መጀመሪያ ላይ ቢሆን ነው ዳንኤል። እና የዛሬ 10 ዓመት ነው በስኳር ሁለቱንም አይኖቹን ያጣው ልጅ።
ያንተን ታሪክ ከሰማ በኋላ አይነ ስውርነቴን ረሳሁት። የኔ ምን ችግር አለ? የኔ ለካ ቀላል ነው። በስኳር አይኑን ነው ያጣው። አይነ ስውር ነው፣ completely blind ነው። የኤፍሬምን ታሪክ ከሰማ በኋላ የኔ ቀላል ነው ብዬ አሰብኩ አለ። እኔ ምን አለብኝ? እኔ እኮ የትም እወጣለሁ፣ እዞራለሁ፣ እዞራለሁ፣ ስራም ስራለሁ። ለካ ይህም አለ፣ dialysis እንደዚህ ከባድ ነው እንዴ አለኝ። እንግዲህ ዳንኤል አይኑን ማጣቱን ነው ያየው። ነገ እኮ ልክ እንደ ኤፍሬም ስኳሩ እዛ እስካለ ድረስ ነገ እኮ ኩላሊቱ ይጎዳል። ኩላሊቱን ማጣት እኮ ይመጣል። ነገ እኮ ልቡን ሊያጣ ይችላል። ነገ ስትሮክ ሊመታው ይችላል። ከአንተ ጋም ኤፍሬም ይህንን ያወራ ነው። ዛሬ ኩላሊት መጎዳቱን ያሰብከው፣ ስኳሩ እኮ እዛ ጋ አለ አልኩ። ግፊቱ እኮ አለ እዛ ጋ አልኩ። ነገ እኮ ልብ ይጎዳል አልኩ። አይ ልቤማ አሁንም ተጎድቷል አልከኝ። አስበው እንግዲህ ስኳሩ እዛ እስካለ ድረስ ያንተን ነገ እኮ አይንህን ሊጎዳ ይችላል። ነገ ስትሮክ እኮ ሊያመጣብህ ይችላል። እግርህን ሊያሳጣ ይችላል። Complicated ነው። ገብቶሃል? መጥቶ አይናችንን ብቻ ጎድቶ በቃ ከዚህ ሰውዬ አይኑን ብቻ አይኑን ጎድቻለሁ ሌላ አካሉን አልነካም ብሎ እንደዛ አያስብም። ያለ ስኳር፣ ያልተቀለበሰ ስኳር ተራ በተራ ሁሉንም ነገራችን እየገዘገዘ እየገዘገዘ እየጨረሰ ነው አሰቃይቶ የሚያሰናብተን። እና ኤፍሬም እጅግ አመሰግናለሁ። ፈቃደኛ ከሆንክ እንደው ስልክ ቁጥርህንና የባንክ አካውንትን፣ ምክንያቱም እችን ቪዲዮ ስንለቅ አሁን view ም እያገኘን ነውና ነው ልባቸው እየተነኩ ሰዎች ዝም አይሉም ብዬ አስባለሁ። ከሀገር ውስጥ ከሀገር ውጭም ያሉ እና ቀስ ብለህ ጊዜ ወስደህ ስልክ ቁጥርህን እንደገና ደግሞ የባንኩን ስምና account number ህን ነግረህን ታርፋለህ። ከእጃችሁ ያመለጠ ቀን በጣም ከባድ ነው። በጣም ከባድ ነው። ሲሄድ ደግሞ ምንም አይታወቅም። ምንም ምንም በቃ ሳይታወቅ ነው የሚያመልጣችሁና ዛሬ ጀምሮ እያንዳንዳችሁ የምታደርጉት ነገር፣ በጤናችሁ ላይ የምትወስኑት ነገር ነገን ይከፍላችኋል። እና ኤፍሬም የሚገርም ልጅ ነው። በጣም የሚገርም የሚገርም ስብዕና ያለው ልጅ ነው እና እየደወላችሁ ሰላም በሉት፣ በርታ በሉት፣ ጠንከር በል በሉት፣ በምትችሉት ሁሉ አግዙት። Okay፣ አመሰግናለሁ። የነበረን ጊዜ እጅግ አመሰግናለሁ። መልካሙን ሁሉ እመኝላችኋለሁ። አመሰግናለሁ። ፍቅር አመሰግናለሁ። ሄንሪ አመሰግናለሁ። ባህር ዳር አመሰግናለሁ። ካሳሁን፣ ኢትዮጵያ፣ ሃይሚ፣ ጆጆ thank you። ሱፕ አመሰግናለሁ። So Champions ላይ metabolical champion።